ዝንጀሮ ልቀርጽ ልትነክሰኝ ነበር እዚህ ጋር። ማህበራዊ ሚዲያ ላይ አይቼ ከወደድኳቸው ወይም ደግሞ እንዴ ካሰኙኝ ጥያቄዎች ናቸው። ደህና ናችሁ ወይ?
ሰላም ሰላም፣ እንዴት ነው?
Peace ነው። አሁን መዳረሻችን የት ነው ነው ጥያቄው። እንግዲህ መዳረሻችን ቆይ ገብተን እናሳያቸዋ።
መዳረሻችን
ካሜራውን አዙሬ ላሳያችሁ እና ደርሰናል፣ ቀርበናል። በዚህ አካባቢ ነው የምንቆየው።
እንግዲህ እንደምታዩት ይመስላል ቦታው። በጣም ጸጥ ያለ ቦታ ነው። በጣም ጥሩ መንፈስ የሚሰማ ቦታ ነው።
አሁን ያለነው ብዙ ሰው የሚያውቀው አይመስለኝም ይሄ ቦታ፣ እንደው ካሳሁን ሎጂ ይባላል። አንደኛ ዞር ያለ ቦታ ነው። ሁለተኛ ሰው ሎጂ ሲል ከከተማ ዳር ወይም ደግሞ ከተማ ወጣ ብሎ የታወቁ ሎጂዎች አሉ። አሁን እኛ የምናውቃቸው ብዙ ሰው የሚሄድባቸው ማለት ነው። አሁን እኛ ወደዚህ ስንመጣ ብዙ የምናውቀው ሰው አናገኝም። ሌላ ሎጂ ደግሞ ስንሄድ የምናውቀው ሰው እናገኛለን ማለት ነው። ስለዚህ ብዙ ሰው የማያዘወትረው ቦታ ነው፣ ግን በጣም አሪፍ ራሳችሁን የምታዳምጡበት ጸጥ ያለ ቦታ ነው አይደል?
በጣም ያምራል። በጣም
በጣም የሚያምር ቦታ ነው። እንግዲህ ዛሬ እዛው ነው ያለነው። ከኛ ከሰፈራችን ጥግ ነው። በተለይ ድሮ ሰፈራችን
ያሁኑ እንኳን ትንሽ ይርቃል።
ድሮ ሰፈር ሳልቀይር በፊት በጣም የምወደው የማዘወትረው ቦታ ነበረ። እዚህ ሳልመጣ ሁላ አልውልም ነበር የሆነ ጊዜ። አሁን ሰፈር ስንቀይር ትንሽ ራቅ አለኝና ከስንት ጊዜ በኋላ መጥተናል። እንግዲህ እዚህ ከእናንተ ጋር እየተጫወትን እያለን እንቆያለን ማለት ነው።
እየተጫወትን ነው።
ምግብ አዘናል። ምግባችን እስኪመጣ እንግዲህ ከዚህ ከመጣን አይቀር ለምን አንዳንድ ጨዋታ አንጨዋወትም? ወይም ደግሞ ለምን አንዳንድ ጥያቄ አንጠያየቅ?
ለመጫወት አልተስማማንም። እኔ ጥያቄ አልያዝኩም።
የዛሬ የኔ ቪዲዮ ነው የሚሆነው። ቪዲዮ ምንድነው? አራት ጥያቄዎች ይዣለሁ።
እሺ።
አራት ጥያቄዎች ይዣለሁ። አራቱ ጥያቄዎች ምንድን ናቸው? ለምሳሌ እኔ አሁን እነዚህን ጥያቄዎች ከማህበራዊ ሚዲያ ለምሳሌ ከዩቲዩብ፣ ከቴሌቪዥን፣ ከምናምን ሲጠየቁ ያየኋቸው ናቸው። ወይም ደግሞ የሆኑ ሰዎች ሰርተዋቸዋል። ሲሰሯቸው አይቼ ነው እኔም የሰራኋቸው። እኔ ብጠይቃቸውስ ብዬ አስቤያለሁ። አሁን ይህን ጥያቄ ስጠይቃት እሷም እናንተም እንዴ ምን አይነት ጥያቄ ነው ይሄ፣ የእብድ ጥያቄ ነው ልትሉ ትችላላችሁ። ግን በህይወት አሉ ጥያቄዎቹ።
ከባድ ናቸው ማለት ነው። እሺ።
በህይወት የሚያጋጥሙ በሰው ህይወት ላይ የሚያልፉ ጥያቄዎች ናቸው። አሁን አንቺ የሚጠበቅብሽ ምንድን ነው? ጥያቄዎችን ጠይቅሻለሁ፣ በቀጥታ ትመልሻለሽ። የሚሰማሽን የምታስቢውን ለዚህ ጥያቄ ይሄ ነው መልሱ በእኔ እይታ ብለሽ መመለስ ትችላለሽ። በጣም ቀላል ናቸው፣ ግን እንዴ እንደዚህም ጥያቄ አለ እንዴ ልትሉ ትችላላችሁ። ወደ ጥያቄዎቹ እንቀጥላለን።
ከባድ ከሆነ እንግዲህ እግዚአብሔር ይርዳን።
የመጀመሪያ ጥያቄ፣ በሎተሪ በጣም ምርጥ የሴት ጓደኛሽ 1 ሚሊዮን ብር ከምታገኝና አንቺ 100,000 ብር ከምታገኝ።
የትኛው ይሻልሻል ነው?
ምርጥ የሴት ጓደኛ አለችሽ፣ እሷ 1 ሚሊዮን ብር ከሚደርሳትና አንቺ 100,000 ከሚደርስሽ።
አልገባኝም ጥያቄው።
እንደዛ የሚባል ነገር የለም።
ለእሷ ይቅርባት፣ አንቺ አልፈልግም በይ ነው።
አይደለም። ሎተሪ ትቆርጣላችሁ። ጓደኛሽ 1 ሚሊዮን ብር ይደርሳታል፣ አንቺ 100,000 አይደርስሽም። እሷ 1 ሚሊዮን ካልደረሳት ደግሞ አንቺ 100,000 ይደርስሻል። ገብቶሻል? አሁን ከዚህ ትመርጫለሽ።
ለእሷ ይድረሳት፣ ታበድረኛለች ቢያንስ። ለእሷ ይድረሳት፣ ጨርሻለሁ።
እስቲ እስቲ እንዴት?
ለእሷ ይድረሳት በቃ።
1 ሚሊዮን ለእሷ ይደርሳል፣ ለአንቺ 100,000 ብር አይደርስሽም?
አዎ አዎ አዎ።
አይደርስሽም። ለምን? እንዴት 100,000 አያስፈልግሽም?
100,000 ቢያንስ ትንሽ ነው። ከኔም ቢመጣም ለእሷም አልሆነም፣ ለራሴም ብዙ አይሆነኝም።
አንድ
ከእሷ ከደረሰ ግን እኔ ቢያንስ እንኳን ትሰጠኛለች ብዬ እገምታለሁ። ባትሰጠኝም እበድራለሁ።
ታበድረኛለች ብዬ አስባለሁ ነው።
አዎ።
አሪፍ። እንግዲህ የዚህ ምንድነው ለምንድን ነው እንዴት ነው ምናምን ብለን አንጠይቅም። ሰው የሚሰማው ስሜት ነው። እሺ 1 ሚሊዮን ይደርሳት ብላለች።
ግን ታበድረኛለሽ።
ግን ከ1 ሚሊዮን ታበድሪያለሽ። ማነሽ እኮ ነው ችግሩ። አሁን ማነሽ አንቺ? እሱ እንግዲህ ፈጣሪ ይወቀው። ከጓደኞችሽ አንዷ ነው ልትሆን የምትችለው። በሆነ ምክንያት እኔን ከሞት ለማዳን
በስመ አብ አንተ
ከቅርብ ጓደኛዬ ጋር መተኛት ቢሆን ምን ታደርጊያለሽ? እኔን ከሞት ለማዳን ከቅርብ ጓደኛዬ ጋር መተኛት። እኔን ከሞት ለማዳን ከቅርብ ጓደኛዬ ጋር መተኛት ብትጠየቂ ምንድን ነው የምታደርጊው?
ብተኝ ነው ብተኛ እኮ ነው ግራ።
መተኛት ቢሆን ቢኖርብሽ አንቺ።
እኔ ነው?
አዎ።
አንተ ግን ትድናለህ።
አንቺ ከሱ ጋር ከተኛሽ እኔ እድናለሁ። አንቺ የማትተኝ ከሆነ ደግሞ እኔ እሞታለሁ።
አምላኬ ይቅር ይበልሽ።
ይቅር ይበልህ ምናምን አይሰራም።
ከሚሞት ብተኛ ይሻለኛል ይመስለኛል ከምትሞት።
እኔ ከምሞት አንቺ ከሱ ጋር ብትተኝ ይሻልሻል።
አዎ።
ግን ደግሞ ከኔ ሌላ ሰው ተኛሽ ማለት ነው። አሳማኝ ምክንያት አቅርቢ።
እና አንተ ደግሞ እየሞተብኝ ነዋ ቴዲ። እኔ በቁሙ ማየት ደስ ይለኛል። ከዛ በኋላ አብሬ ላልሆን እችላለሁ። ከዛ ጋር ከተኛው በኋላ አብሬ ላልሆን እችላለሁ። ግን ቢያንስ ከምትሞት እያለህ ባይ ደስ ይለኛል።
እንዴት አብሬ ላልሆን እችላለሁ ማለት እንዴት ነው?
እና እኔ ከሌላ ወንድ አድሬ ከአንተ ጋር መሆን ህሊናም ራሱ ይፈቅደዋል?
እሱ የኔ ጥያቄ ነው። አንቺ ነሽ የምትመልሺው። አሁን ለእነሱ እንድትመልሽላቸው ነው የምፈልገው።
አይ እኔ አብሬ አልሆንም።
ማን ነው አሁን እኔ ከሰው ከወንድ ጋር ተኝቻለሁ እና ከአንተ ጋር እንለያይ ነው ብለሽ ጥያቄ የምታቀርቢው ምንድን ነው የምታደርጊው?
በሆነ means እጣልሃለሁ። በቃ እለያይሃለሁ።
እለያያለሁ ማለት እኔ አሁን አውቄ በቃ አብረን መኖር እንችላለን ለእኔ ብለሽ ነው መስዋዕት የሆንሽው ካልኩኝ፣
ለእኔ ሰላም አይሰጠኝማ።
Okay፣ ለአንቺ ሰላም የማይሰጥሽ ከሆነ መለያየት ነው ሊሆን የሚችለው ማለት ነው። በስመ አብ ምናምን አይሰራም። ቀጥተኛ መልስ ነው የሚያስፈልገው።
ከሚሞት ተኛለሁ።
ከምትሞት ትተኛለህ። እንግዲህ ይህ ጥያቄ የጠየቅንበት ምክንያት ምንድን ነው? በፊልም በተለያዩ ነገሮች በቃ በታጣቂዎች በምናምን ብቻ በጣም በብዙ ነገር እንደዚህ አይነት ፊልም ላይ እናያለን። ይህ ህይወት ወደ መደበኛ ህይወት ወደ እናንተ፣ ወደ እኛ፣ ወደ እኔ፣ ወደ እነሱ ቢመጣ ምንድን ነው የሚመረጠው ነገር? ማንም ሰው ሳያስብበት ነው የሚኖረው። By the way ይህንን ሀሳብ ሲደርስ ነው የምትጨነቁበት። ግን
በጣም ጨንቃል።
ሲደርስ ቦታው ላይ ስትሆኑ በጣም የሚጨንቅ ነገር ነው። የምትመርጡትም ትቸገራላችሁ። በብዛት ሰው ደግሞ አይ ምናምን ብሎ የሚመርጥ ይኖራል። የእሷን ምርጫ አውቀናል። እናንተስ ነው አሁን ጥያቄው። አንቺ ለባልሽ ምንድን ነው የምታደርጊለት? አንተ ለሚስት ምንድን ነው የምታደርግለት?
እሺ አንተ በአንተስ ንገረኝ።
No፣ ይሄ የእኔ ጥያቄ ነው። አንቺ ሌላ ጥያቄ።
No ጥያቄህ ነው። አንተ አሁን በእኔ እንደዛ ብትባል ምን ታደርጋለህ?
እሱ እኔ አዘጋጅቼው ስንት search አድርጌ ያመጣሁት ጥያቄ ነው።
ነው እኮ ገብቶኛል ቴዲ።
ሌላ ጊዜ ትጠይቀኛለች። ነው እኔ በሰው ጥያቄ ገብቼ አልመልስም። እኔ በህይወት ባልኖር ወይም ብሞት no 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 አንዳንዱ ሰው ታማርታለህ ምናምን ሊል ይችላል።
ምን ነው ዛሬ ስለ ሞት ነው የሚያወራኝ?
ይሄ reality ነው። ምንም እንትን የለውም። ገብቶሻል? እኔ ብሞት ወይም በህይወት ባልኖር ሌላ ትዳር ለመመስረት ምን ያህል ጊዜ የሚፈጅብሽ ይመስልሻል? እውነት ነው። አሁን ይሄ ትዳር አልመሰረት ምናምን ከሆነ ለተመልካቾችም fake መልስ ነው የሚሆነው። ገብቶሻል? ከልብሽ በጣም አስበሽበት እኔ በህይወት ባልኖር ወይ ከሞትኩኝ በኋላ ከስንት ጊዜ በኋላ ነው ሌላ ትዳር የምትመሰረችው ወይም ሌላ ፍቅር የምትጀምር?
እንግዲህ ያህል ከባድ ነው፣ በጣም ጥያቄ ከባድ ነው። ግን እኔ እንጃ እስካሁን አላገባም ብዬ ነው የምወስነው።
እሱ አይሰራም። ለምን መሰለሽ? እሱ ለብዙ ሰዎች መልስ አይሆንም።
ነው እኔ በራሴ አቋም ነው የምሄድ፣ በሰዎች አይደለም የምሄደው። እኔ እንኳን ለራሴ ሌላ ሰው ያቀኛል። ብዙ እንዴት ባላቻቸው ሲሞቱ እንዴት እንደዚህ ያደርጋሉ፣ እንዴት እንደዚህ ይሰራሉ ብዬ ለራሴ እናገራለሁ። ያቀኛል እሱ
አይ እኔ እኮ አውቅሻለሁ። አሁን እኮ አንደኛ ይህን ቪዲዮ የሚያዩ ሰዎች ካሉ ሁለትም ሶስትም እንዲማሩበት ነው።
እና እኔ ለቪዲዮ እኮ አዎ ገባኝ እኮ።
ሁለተኛ
እና ቪዲዮ ላይ እኮ እኔ ሌሎች ሰዎች የራሳቸው ውስጥን አቋም ሊኖራችሁ ይችላል፣ የራሳችሁ አስተሳሰብ ሊኖራችሁ ይችላል። ወይኔ እናንተ ቪዲዮውን እያያችሁ ስለሆነ እንደዚህ ብዬ በዋሽ ብዬ አይደለም የምናገረው። እኔ ያለውን የምነግራችሁ እኔ አላገባም። ከወለድኩ በቃ ልጆቼን አሳድጋለሁ አይበለውና በቃ ልጆቼን አሳድጋለሁ ምናምን አላገባም።
ባትወልጅ አሁን ለምሳሌ አሁን አልወለድንም አይደለ?
ስማ ምን ነው
ባንወልድ በስመ አብ የሚባል አይሰራም። በስመ አብ የሚባል ነገር የለም።
ካልወለድኩ ያው እሱም አልወለደም፣ ለኔ መውለድ ምንም ጥቅም የለውም።
No አሁን ይሄ አሳማኝ ነው። እሺ አሳማኝ ነው።
እንደዛ ብዬ ነው ማምነው እኔ ውስጤ። ስለ እሱ በዚህ እድሜው ቢሞት አስባችሁት ነው። ልጅ አልወለድንም። Life ኣችን እንደምታዩት በጣም የሚያምር life ነው ያለን። ልጅም ገና አልወለድንም። ይሄ ሁሉ ያለ እሱ ሁሉ ነገር ትቶ ነው የሄደ። እንግዲህ አልወለድም፣ አልማገጥም። ከኔ ጋር እስካለ ድረስ ምንም መጥፎ ነገር አልሰራልኝም ለኔ። እና ይሄ ሁሉ life ትቶ ሄዶ እኔ ከኋላ life መጀመር ከባድ ነው፣ ይከብዳል በጣም። እና አልጀምርም የሚል አቋም ነው ያለኝ። እንግዲህ ነው
አሁን እኮ ምን መሰልሽ በወጣትነት እድሜ ያለሽ ነሽ። መልሱ ተመልሶልኛል። ምክንያቱም ከዚህ ላይ ለምን እንደዚህ ያልሽ ለምን እንደዚህ ያልሽ አይባልም። ምክንያቱም ስሜትሽ እንድትናገሪ ነው የሚፈለገው።
እና ይሄ እኮ የኔ እኮ ስሜት በቃ ነገርኳችሁ፣ አላገባም ብያለሁ እኮ።
አዎ ገብቶኛል እኮ። አዎ እሱማ ተመለሰልኝ እኮ።
እሺ።
ዝም ብሎ ደግሞ እንደ ተጨማሪ ስናወራ አሁን ለምሳሌ ወጣት ነሽ፣ ህይወት ይቀጥላል። ምክንያቱም አሁን ገና በሀያዎቹ መጀመሪያ ያለሽ ሆነሽ ሳለ እስከ 80 ዓመትሽ ብትኖሪ እስከ 80 ሳታገቢ ምክንያቱም ይሄ በሰው ህይወት ተከስቶ ያውቃል። ባሎቻቸው የሞተባቸው ሚስቶች የሉ አሉ፣ በደንብ አሉ። ምክንያቱም ህይወት ይቀጥላል። እኔ እስከማውቀው ለእድሜያቸው ገፋ ያሉ ካልሆኑ በስተቀረ አሁን በምናየው ህይወትም ልምድ አልወሰድንም። እንደዚህ አሁን ከተለያዩ በኋላ ሌላ ህይወት አለመመስረት የሚለው ብዙ ሲተገበር አናይም። በተለይ ለወጣት ከሆነ የሚከብድ ይመስለኛል። እንግዲህ እኛ የምንፈልገው ግን የአንቺ ስሜት የአንቺ መልስ ስለሆነ መልስሽ እንግዲህ አሁን ባለው ስሜት አላገባም አይደለ?
አዎ አሁን ባለ ስሜት አላገባም፣ ግን ልጅ ከወለድኩ እንጃ አይታወቅም።
እሺ።
ግን ከዚህ ሰውረን ነው ዛሬ ጥሩ ጥሩ ጥያቄ አይደለም፣ ከባድ ጥያቄ ነው።
No እሱማ ይሰውረን፣
ግን እንደዚህ አይነት ጥያቄ ይሰውራችሁ ነው የምላችሁ።
እሱማ ይሰውረን እኮ ነው፣ ለሁላችን የሚሰውረን ነው። ምክንያቱም
መሞት ያስፈራል በጣም ኡፍ
መሞት ያስፈራል። ለካ አንቺ መሞትን
ያስፈራል። አዎ እንዲያስባችሁት ነው ብቻህን ሆነህ ኧረ ከባድ ነው
ሳታስበው ስትቀር ነው እንጂ እንደዚህ ጥልቅ ብለህ ስለ ሞት ካሰብክ ይከብዳል። ለካ እነዚህን ብጠይቅ ብዬ ነው ይዤ የመጣሁት ዛሬ።
በጣም በስመ አብ። የብሩ ብቻ ነው የተመቸኝ።
ጥያቄያችን ተጠያይቀን እስከምንጨርስ ድረስ ምግቡ አልመጣም፣ አልጨረስንም ጊዜያችን።
ምግቡ በጣም ዘገየ፣ ምን እንደሆነ እንጃ። ምግብም አይደለም ዝም ብለን ደስ ስላለን እንብላ ብለን ነበር፣ ግን
አዎ መክሰስ ሰዓት ላይ ነው ያለነው አሁን። እንግዲህ ወደ አመሻሹ ስለሆነ መክሰስ አዘናል።
ምግቡ ላይ እንገናኝ። በጣም ይጣፍጣል።
መክሰስ ሰዓት ላይ ነው ያለነው እና
በጣም የሚያምር ምግብ ነው። እንጃ እንወደዋለን።
የአትክልት ሳንዱች በጣም የምትወደው እሷ ከኔ የተሻለ እሷ በጣም ትወዳለች።
ማይወድ እኮ እንዲነጠቅ
እሷ በጣም ትወዳለች። የተደጋጋሚ 3 ቀን እየበላን ነው። 2 ቀን ነው 3 ቀን
3 ቀን
3 ቀን። አዎ ትናንት ወዲያ በልተናል፣ ትናንት በልተናል፣ ዛሬም እየበላን ነው እና አትሰለቹትም። አሪፍ ምግብ ነው። ከቤትም መሰራት የሚችል ምግብ ነው። በጣም ቀላል ምግብ ነው። የዛሬ ውሏችን
ይሄ ይመስላል።
ይሄን ይመስላል። አዲስ እያያችሁ ያላችሁ ሰዎች subscribe አድርጉ።
Subscribe ማድረግ ባካችሁ
አዎ subscribe አድርጉ። እስኪ እውነት subscribe አድርጉ፣ share አድርጉ። ለ share የደረሳችሁ ሰዎች ዩቲዩብ ላይ share አድርጉ። ያልደረሳችሁ ኢሞ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ፣ በጣም ብዙ ቦታ ላይ፣ ኢንስታግራም ላይ share አድርጉ።
ማድረግ ትችላላችሁ።
ፌስቡክ ላይ ማንኛውም ሰው share ሊያደርግ ይችላል ማለት ነው። ዝንጀሮ ልቀርጽ ልትነክሰኝ ነበር እዚህ ጋር ወልዳለች ደግሞ።
ትንሽ እያስበዛለችልህ።
እንግዲህ በቀጣይ በጣም ብዙ ቪዲዮዎች እንሰራለን። እንደዚህ አይነት ሎጂዎች እንሄዳለን። አሁን ዛሬ ዝም ብለን መጥተን ቁጭ አልን እንጂ እየዞርን እያሳየን ለእናንተም መግቢያ መውጫውን ያለውን ሙሉን
በጣም የሚታይ ቦታ እንደውም ብዙ ነው።
ያየናቸው በዚህ ወር ልንሄድባቸው ያሰብናቸው ብዙ ቦታዎች አሉ። ከጎንደር ከተማ ውጭ ራሱ ልንሄድ አስበናል። Subscribe ካደረጋችሁ ቤተሰቦቻችን ትሆናላችሁ። ቪዲዮውን like አድርጋችሁ ከጀመራችሁ ደግሞ ለእኛ በጣም ትልቅ ነገር ነው። ለእናንተ ግን ነካ ማድረግ ስለሆነ ቀላል ነው። ነካ ብታደርጉት መልካም ነው።
ቻው በሉ።
አንደኛ ለእኛ ማገዝ ነው የሚሆነው፣ ሁለተኛ እናንተም የእኛን ነገር ታያላችሁ ማለት ነው። ማንኛውም አይነት ሀሳብ ካላችሁ comment ላይ ብታስቀምጡ በቀጥታ ይደርሰናል፣ እንመልስላችኋለን።
ደስ ይለናል።
የዛሬው ቪዲዮ ይህንን ይመስል ነበር።
ለመብላት ዝግጅት ነው።
መልካም ጊዜ ይሁንላችሁ። Bye።
ቻው ቻው።